ሰላም ሰላም፣ ውድ የቤቴል ቲቪ ተመልካቾች፣ በዓለም ዙሪያ ያላችሁ ኢትዮጵያውያንና ትውልደ ኤርትራውያን፣ በዚህ ሰዓት ይህንን ትንቢታዊ መልእክት የምትሰሙ ሰዎች እግዚአብሔር ስለ ምድሬ የተናገረኝን ትንቢታዊ መልእክት ወይም ትንቢታዊ ቃል ወደፊታችሁ ለመናገር ቀርቤያለሁ። እንዲህ በሚል ርዕስ የእግዚአብሔርን ቃል አውጃለሁ። እግዚአብሔር ያስጥለናል ወይም እግዚአብሔር ያስጥልሃል። በሁለተኛ ዜና ምዕራፍ 32 ቁጥር 1 ላይ እንዲህ ይላል። ከነዚህ ነገርና ከዚህ እምነት በኋላ የአሴር ንጉሥ ሰናክሬም መጥቶ ወደ ይሁዳ ገባ፣ በተመሸጉም ከተሞች ፊት ሰፈረ፣ ሊወስዳቸውም አሰበ። ሕዝቅያስም ሰናክሬም እንደመጣ ኢየሩሳሌምን ሊወጋ ፊቱን እንዳቀና ባየ ጊዜ ከተማይቱን በስተውጭ ያለውን የውሃውን ምንጭ ይደፍኑ ዘንድ ከአለቆቹ ከኃያላን ጋር ተማከረ፣ እነርሱም ረዱት ይላል። ቁጥር 7 ላይ እንዲህ ይላል። የጦሩን አለቆችን በሕዝቡም ላይ ሾመ። ሁሉም በከተማው በር ወዳለው አደባባይ ሰብስቦ ጽኑ፣ ወደ ከተማውም ወዳለው አደባባይ ሰብስቦ ጽኑ፣ አይዟችሁ፣ ከኛ ጋር ያለው ከነሱ ጋር ካለው ይበልጣልና ከአሴር ንጉሥና ከእርሱ ጋር ካለውም ጭፍራ ሁሉ አትፍሩ፣ አትደንግጡ። ከእርሱም ጋር የሥጋ ክንድ ነው፣ ከኛ ጋር ያለው ግን የሚረዳን የሚዋጋልን አምላካችን እግዚአብሔር ነው ብሎ አጽናናቸው። ሕዝቡም በይሁዳ ንጉሥ በሕዝቅያስ ቃል ተጽናኑ ይላል። ክብር ሁሉ ለኢየሱስ ይሁን። ይህ ታሪክ የሚያሳየው የአሴር ንጉሥ ሰናክሬም እስራኤልን ወይም ይሁዳን ሊወጋ ወጣ ይላል፣ ወይም ሊወስዳቸው መጣ ይላል። ሰናክሬም የአሴር ንጉሥ ይሁዳን ሊወጋ በወጣ ሰዓት ላይ ሕዝቅያስ ሊወስዳቸው እንደመጣ ባወቀ ጊዜ አለቆችንና ኃያላንን ሰብስቦ አንድ ምክር ተማከሩ ይላል። በስተውጭ ያለውን የውሃ ምንጭ እንዲደፍኑ ተማከሩ። ይህንንም አደረጉ ይልና ወረድ ብላችሁ ስታነቡ ህዝቡን ወደ ከተማይቱ አደባባይ ሰብስቦ አይዟችሁ፣ ጽኑ፣ ከነሱ ጋር ያለው የሥጋ ክንድ ነው፣ ከኛ ጋር ያለው የሚዋጋልን የሰራዊቱ አምላክ እግዚአብሔር ነው። ከመጣው ከሰናክሬም ጦር እግዚአብሔር ያስጥለናል ብሎ ህዝቡን አጽናና። ይሁዳም በእስራኤል ንጉሥ በሕዝቅያስ ቃል ህዝቡም ተጽናና ይላል። በዓለም ዙሪያ ያላችሁ በተለያየ ስፍራ ሆናችሁ ይህን መልእክት የምትሰሙኝ ሰዎች፣ የምትሰሙኝ ቅዱሳን፣ አንድ መልእክት በቤታችሁ ላይ፣ በትዳራችሁ ላይ፣ በአገልግሎታችሁ ላይ፣ ባላችሁበት ምድር ላይ አውጃለሁ። እግዚአብሔር ሊወስዳችሁ ከመጣው ነገር ያስጥላችኋል። እግዚአብሔር ሊወስዳችሁ ከወጣው ነገር ይታደጋችኋል፣ ይናጠቃችኋል። ሰናክሬም ዝቶ ነው የመጣው ሊወስዳቸው፣ ምርኮ አድርጎ ይዟቸው ሊሄድ ዝቶ ነው የመጣው። ሕዝቅያስ ግን እንደዚህ አለ። የጠራን እግዚአብሔር፣ የመረጠን እግዚአብሔር፣ ኪዳን የገባልን እግዚአብሔር ለሰናክሬም እጅ አሳልፎ አይሰጠንም ብሎ ለሕዝቡ የሚያጽናና ቃል ተናገረ ይላል። ሶስት የተናገራቸውን ቃል አነባለሁ። አንደኛ ጽኑ፣ አይዟችሁ አይዟችሁ አላቸው። ሁለተኛ ያላቸው ምንድነው? ከእነርሱ ጋር ያለው ከአሴር ንጉሥ ጋር ያለው የሥጋ ክንድ ነው አለና እንዲህ አላቸው፣ አትፍሩ፣ ጽኑ፣ አይዟቸው። በዓለም በተለያየ ስፍራ ላይ ሆናችሁ ይህንን ቲቪ የምትመለከቱ ሰዎች መልእክት እናገራለሁ። የጠራሽ እግዚአብሔር፣ የመረጠህ እግዚአብሔር ሊወስድ ከወጣ፣ ዛሬ ቢዝነሳችሁ ሊወስድ የወጣ፣ ጤንነታችሁ ሊወስድ የወጣ፣ የእናንተን የሆነውን ነገር ለመማረክ የወጣውን የሰናክሬምን ምክር እግዚአብሔር ከቤታችሁ ላይ ከደጃችሁ ላይ ያፈርሳል። ሕዝቅያስ እንደዚህ አለ። አንደኛ ጽኑ፣ የጠራን እግዚአብሔር፣ የመረጠን እግዚአብሔር፣ ኪዳን የገባልን እግዚአብሔር ለሰናክሬም እጅ አሳልፎ አይሰጠንም አለ። የጠራሽ እግዚአብሔር ለጠላት እጅ አሳልፎ አይሰጥሽም። የጠራህ እግዚአብሔር በደጅህ ላይ ዝቶ ለወጣው ለዳቢሎስ ምክር አሳልፎ አይሰጥህም። እውነት እላችኋለሁ መዝሙር ምዕራፍ 91 የእግዚአብሔር ቃል ሲናገር እንዲህ ይላል፣ በእኔ ተማምነዋልና አስጥለዋለሁ፣ ስሜን አውቀዋልና እጋርደዋለሁ ይላል። ይጠራኛል እመልስለታለሁ ይላል። የምናመልከው አምላክ እግዚአብሔር ከከበበን ነገር ያስጥለናል።
ከከበበን ካስጨነቀን ነገር ያስጥለናል። ሕዝቅያስ ሕዝቡን እንዲህ ብሎ ነው ያጽናናቸው፣ አይዟችሁ የአባቶቻችን የአብርሃም የይስሐቅ ያዕቆብ አምላክ እግዚአብሔር ከመጣብን ወረርሽኝ ከከበበን ነገር ከአሴር ንጉሥ ከእጁ ላይ እግዚአብሔር ምን ይለናል? ያስጥለናል አለ። ሁለተኛ ያላቸው እንደዚህ ነው። ከአሴር ንጉሥ ጋር ያለው የስጋ ክንድ ነው አለ። የስጋ ክንድ ነው አለ። ከአሴር ንጉሥ ከሰናክሬም ጋር ያለው የስጋ ክንድ ነው። ስለዚህ እንዲህ አላቸው፣ አትፍሩ አላቸው። ሁለተኛ የተናገራቸው እንዲህ ነው፣ አትፍሩ፣ አትደንግጡ። እኔ በዚህ በቤቴል ቲቪ ሆኖ ለሚያየኝ ለሚመለከት ይህንን የእግዚአብሔርን ትንቢታዊ አዋጅ ለሚሰማ ሰው መልእክት አለኝ። እግዚአብሔር ትላንትን ያስጣለህ እግዚአብሔር ነገንም ያስጥልሃል። ትላንትን ያስመለጠህ እግዚአብሔር ዛሬንም ያስጥልሃል። ሕዝቅያስ ሕዝቡን እንዲህ አለ፣ አትፍሩ፣ አትደንግጡ። ለኛ የሚዋጋልን የሰራዊት ጌታ አምላክ እግዚአብሔር ነው አለ። እግዚአብሔር የሚዋጋለት ሰው ጠላት መጥቶ ቢያውጅበትም አይፈራም። ጠላት መጥቶ ቢዝትበትም አይፈራም። ጠላት መጥቶ በሱ ላይ ቢፎክር ቢፋንን አይፈራም። በዓለም ዙሪያ ያላችሁ የጌታ ቤተሰቦች መልእክቴን ልጠቅልለው እፈልጋለሁ። የሰራዊት ጌታ እግዚአብሔር እስራኤልንና ይሁዳን ከሰናክሬም ከአሴር ንጉሥ እንዳስጣላቸው እንዲህ ብሎ ነው ያወጀው ሕዝቅያስ ለሕዝቡ፣ የሚረዳን የሚዋጋልን የሰራዊቱ አምላክ እግዚአብሔር ነው ብሎ ለሕዝቡ ይህን ቃል አወጀ ይላል። ሕዝቡም ይላል ሕዝቡም በይሁዳ ንጉሥ በሕዝቅያስ ቃል ተጽናኑ ይላል። እግዚአብሔር ይዋጋልናል። መልእክት አለኝ ለአገሬ ለኢትዮጵያ እግዚአብሔር ይዋጋላታል። የሚጋርዳት እግዚአብሔር ነው። የሚሸፍናት እግዚአብሔር ነው። ቸነፈሩ አልፏል። መቅሰፍቱ አልፏል። የታወጀ የሞት ጨለማ ከምድራችን ላይ አልፏል። ኢትዮጵያ የቃል ኪዳን ምድር፣ ኢትዮጵያ የተስፋ ሀገር ናት። እግዚአብሔር ቃል የገባላት ምድር ናት። ስለዚህ በዓለም ዙሪያ ያላችሁ በዘጸአት ምዕራፍ 14 ቁጥር 14 ላይ እግዚአብሔር ለባሪያው ሙሴና ለሕዝቡ እንዲህ አለ፣ ዛሬ አለ ዛሬ የምታያቸውን ግብፃውያንን ለዘላለም አታያቸውም። እግዚአብሔር ስለ እናንተ ይዋጋልና እናንተ ዝም በሉ እንዳለ እውነት እላችኋለሁ የፈራችሁና ያስፈራራችሁ ነገር ከመንገዳችሁ ላይ ገለል ይላል። ስለዚህ ከፈርዖን እጅ እግዚአብሔር ያስጥለናል። ከሰናክሬም እጅ እግዚአብሔር ያስጥለናል። ደጃችን ላይ ካለ ሞት እግዚአብሔር ያስጥለናል። የጠራን እግዚአብሔር ከወጣብንና ከታወጀብን አዋጅ የሚያስጥለን የታመነ አምላክ ነው። ስለዚህ ሐሳቤን እንዲህ ብዬ ልጠቅልል። ከሰናክሬም ወይም ከአሴር ንጉሥ ከሰናክሬም እጅ እግዚአብሔር ይሁዳንና እስራኤልን ሕዝቅያስን እንዳስጣለ እንደ እግዚአብሔር አምላክ ነቢይ፣ እግዚአብሔር እንደቀባው ነቢይ በቤታችሁ ላይ ዛሬ ተነብያለሁ። እግዚአብሔር ትዳርህን ከመካንነት ያስጥላል። እግዚአብሔር ቤትህን ከጭንገፋ ያስጥላል። እግዚአብሔር መንገድህ ላይ ካለ ከሞት አዋጅ እግዚአብሔር ያስጥላል። መውጣትህን መግባትህን እግዚአብሔር ያስጥላል። ክብር ሁሉ ለኢየሱስ ይሁን። ሰናክሬምን እግዚአብሔር በመጣበት መንገድ እንደመለሰ ጠላቶቻችሁ በመጡበት መንገድ ይመለሳሉ። ጠላቶቻችን በመጡበት መንገድ ይመለሳሉ። ክብር ሁሉ ለኢየሱስ ይሁን። ሰናክሬምን በመጣበት መንገድ ትናጋውን ይዞ እግዚአብሔር እንደመለሰው የዛተብሽን የዛተብህን እግዚአብሔር ይመልሳል። ስለዚህ በዓለም ዙሪያ ያላችሁ የጌታ ቤተሰቦች የጠራን የመረጠን እግዚአብሔር ከሰናክሬምና ከንጉሱ ከሰናክሬም ከአሴር ንጉሥ ሰናክሬም እጅ ያስጥለናል። ከወጣብን ማዕበል እግዚአብሔር ያስጥለናል። ስለዚህ በዓለም ዙሪያ ያላችሁ እግዚአብሔር እንዲህ ይላችኋል፣ አይዟችሁ የጠራውሽን እግዚአብሔር አሳልፌ አልሰጥሽም ይልሻል። የጠራህ እግዚአብሔር አሳልፎ አይሰጥህም። ክብር ሁሉ ለኢየሱስ ይሁን። እግዚአብሔር ለይሁዳና ለእስራኤል ወይም ለሕዝቅያስ ተዋጋለት። እግዚአብሔር ስለኛ ይዋጋል። ክብር ሁሉ ለኢየሱስ ይሁን። የሰማይ አምላክ እግዚአብሔር ይባርካችሁ። ኢትዮጵያንና ሕዝቧን እግዚአብሔር ይባርክ፣ ያድናል፣ ይታደጋል። ተባረኩ።